አለይኩም ወራህመቱላህ።
ዝም በይ ዝም በይ። ዛሬ እኔ ነኝ ሰላም መላችሁ።
ላይ ስራ የሚሰራውና መልካም ሰው በየሄድኩበት አያሳጣኝም። የሰጠችኝ ምላሽ ልንገራችሁ፣ ይመለሳል ማለት ነው ልብስ።
ፋይዛ ወአለይኩም ሰላም ወረህመቱላሂ ወበረካቱ። ጠይብ እሺ ማማ ይመለሳል። ምን ችግር አለ? ወይኔ ችግር ነው፣ በጣም ችግር። ፋይዛ ወአለይኩም ሰላም።
ይመለሳል፣ ልብስ ይመለሳል። እኔ አልከስርም። ሀበሻውቱ ያለ እኔን ለማክሰር የሚመጣ ሰው በጣም ራሱን ይውቀስ። እኔ አልከስርም። እንደነገርኳቸው ከ110 ነው እንደዚህ የሚያደርጉት። ወላሂ አዳምጡ። ትመልስልኛለህ ወይ ጠለባቱን ብዬ ስጠይቀው የሰጠኝን መልስ አዳምጡ።
خلاص okay okay، ما عليك منها، ما عليك منها، رزقك على الله، الرزق على الله، ممكن ربي يجيب لك زبون احسن منها.
አያችሁ አይደለም? እነሱ ራሱ ባይመልሱልኝ ልብስ ይሸጣል፣ አይበሰብስም፣ አይሻግትም፣ አይበላሽም። ግን በዚህ ልክኛ ሰው ሲሰራ ለምን ማሰናከል?
አዎ አንድ ማለት አንዳንዶች አሁን አሰፉልን እንደዚህ ብለው ከዛ በኋላ ስልክ ያኔ ይተዋሉ ማለት ነው። እንደዛ እንዳታስቢ፣ እኔ በሚዲያ እያየሁ ስለሆነ ነው እኮ እንደዛ ያልኩሽ።
ሰላሙ አለይኩም ወራህመቱላህ።
ዝም በይ ዝም በይ። ዛሬ እኔ ነኝ ሰላም መላችሁ። ሰላም ውድና የተከበራችሁ የሸዋ የገጠሬዋ ቤተሰቦች፣ ያው ታፍናለች ድር ከፈራ ነው እንዳስለቀሰች ታውቃላችሁ። የዛሬውን ሰላምታ ለእኔ ትልቀቅልኝ። ለማንኛውም እንዴት ናችሁ? ደህና ናችሁ ወይ? ይበቃኛል። እሷ ትቀጥል እንደለመደች።
ሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቼ እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሚሆናችሁ እንኳን ሰላም መጣችሁ። ቪዲዮ like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁ comment ላይ አስቀምጡልኝ። ዛሬ እንግዲህ ያው ለታሳስ ለቀሳት ነበረ፣ ይቅርታ ብያለሁ። ድጋሚም ይቅርታ መጠየቅ ካስፈለገም ይቅርታ ላለው ተመልካቾች።
ይቅርታውን በባዶ አልተቀበልኩም። በእናንተ ቤት ይቅር እንድትለኝ እፈልጋለሁ።
አላስም ኢንሻአላህ በቃ ወደፊት። ዛሬ የመጣንበት አንድ ጉዳይ አለ። ሀባይቢ እህቶቼ፣ የኔ መሳቅ የሚያስደስታችሁ፣ የኔ ማልቀስ የሚያስደስታችሁ፣ የኔ ማልቀስም የሚያስደስታችሁ፣ የኔ መሳቅም የሚያስደስታችሁ ሁለታችሁንም መልእክት አለኝ። ባካችሁን ጆሮ ሰታችሁ ስሙኝ፣ በአላህ ማለት ነው። ንግድ ከመጀመሬ በአንድ ሳምንት ውስጥ የሆነ ያጋጠመኝ ነገር አለ። በነገራችን ላይ አንድ ሰው ሲሰራ ከቻል ማገዝ ካልቻል ለማክሰር ብዙ አናስብ። እኛን ስታከስሩ እኛን የሚያነሳ ፈጣሪ ስላለ ያን ያህል ብዙ አትደሰቱ። እህቶቼ ብዙ የምወዳችሁ ብዙ የማከብራችሁ ማማዬ እህቴ በርችልን የምትሉ ብዙዎች አላችሁ። በጣም ነው የማመሰግነው። በጣም ቃል የለኝም። ደውለው እንወድሻለን ሲሉ የሚሰማኝን ስሜት እኔ ነው የማውቀው፣ እውነት ለመናገር ማለት ነው። ክበሩልኝ። በእናንተ እዚህ ሰዓት ደርሻለሁ። በእናንተ መጥፎ ቀናቶችን አልፌያለሁ። እጅግ ቃል የለኝም። ላኪን ከ110 ወይም አምስት ሰዎችን በጣም ተቃዋሚ ሆነው ከኔ ጋር የሚከራከሩኝ በቃ ሶስት ጊዜ ስላጋጠመኝ ነው። ዛሬ በሶስተኛ ጊዜ ግን የመጣሁት እሱ ምንድን ነው፣ እኔ ኦንላይን ስራ ሰራለሁኝ። ኦንላይን ስራ ስትሰሩ ከአንዱ ከመዳም ቤት ስራ በላይ ከባድ ነው። በአማና ነው አንድ ነገር ስሩልን ተብላችሁ የምትሰጡት። ያን አማና ለመወጣት ብዙ ድካም አለው። ከመቀስ ከልብሱ color ከስንቱ ብዙ ነገር አለና ምን ተፈጠረ መሰላችሁ? የዛሬ 6 ወር ወይም ከ6 ወር በፊት ነው። አንዲት እህቴ ከመካ ነው የምደውልልሽ ትለኛለች። እሺ መርሃባ። ስድስት ሽፎን፣ ሰባት ሽፎን፣ ሰባት ድሪአ፣ ሁለት ለሀፍ እንዲሁም የሙሽራ ጅልባብ አዘዘችኝ። ተግሪበን 4500 አካባቢ ያላነሰ ነው። ያንኑ ጠለባት ላሳጥርላችሁ፣ ያንኑ ጠለባት ሰብስቤ ጃሂዝ አድርጌ ሂሳብ ተነጋግረን ዘግተን እስከምኑ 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 ሂሳብ ተነጋግረን ዘግተን ስናበቃ አለቀ ልብሷና እህቴ ያለቀ ልብስሽ ውሰጂ አልኳት። እሺ አለችኝ። Location ላኪልኝ አልኳት። Location ላከችልኝ። Location ኑ ሄደ ከዚህ እሷ ጋር ሲደርስ ግን ስልኩን አንስታ የሰጠችው ምላሽ እጅግ በጣም ልብ ይሰብር ነበረ። በዚህ ዋጋ አልተነጋገርም፣ ይሄን ያህል ብር አላልኩሽም ምናምን። የተነጋገረው ከላይ እስከታይ record ኣችን፣ voice ኣችን፣ ሁሉም ነገር አለ ጀዋላችን ላይ ሰፍሮ ተቀምጧል። እኔ በተፈጥሮዬ አብረውኝ የሚኖሩት ጓደኞቼ፣ ጎረቤቶቼ፣ የኔ family ዎች ሁሉም ያውቃሉ። ከራሴ ይቅር ብዬ ራሴ ተከፍቼ ሰዎችን መድረስ አልፈልግም። አያስደስተኝም። ድህነት ለእኔ ምንም አይደለም። ገንዘብ ምንም አይደለም ለእኔ። እኔ ሀብታም ስለሆንኩ ሳይሆን እኔን የሚያስደስተኝ ሰላም ብቻ ነው። ሰላምና ፍቅር ብቻ ነው የሚያስደስተኝ። እና እህት ያላህ የስራሽን ይስጥሽ፣ ጀዛሽን ይክፈለው። በቃ እርግማንም ምርቃንም የተቀላቀለ ነገር ለእሷ ለሴትዮዋ መልእክቴን አስተላለፍና መሸዋሩን መልሰህ አምጣልኝ አልኩት። በጣም ተበሳጨ መሸዋሩ። በጣም ብዙ ነገር አሰበ። እኔ لا مستحيل የመሸዋር የማይቀርብህም ብዬ ልብሴን ተቀብዬ ቁጭ ብዬ እየተምሰለሰልኩኝ ገና ጀማሪ ከመሆኔ የተነሳ እየተናደድኩ በዚህ ልክማ ከቀጠለ እንዴት ነው መስራት የምችለው? ወዲያስ ሁሉ ልገባ አይደል እንዴ እያሰብኩኝ እያለ አንዲት እህቴ ሙሉ ትባላለች። ሙሉዬ ሁሌ ሙሉ ሁኜ ከጣይፍ ደወለችልኝ። የዕለቱ ቀን ደወለችልኝና ሸዋዬ በእናትሽ እንደዚህ እንደዚህ ልብስ ፈልግ ነበረ፣ ሰዎች ከጣይፍ ጅዳ መጥተው ነበርና እንደው የተሳካ ካለ ከአንቺ ጋር ከሌለ ከጓደኞችሽ ጋር አድርገሽ ላኪልኝ አለች ማለት ነው። ከዛ በቃ የጨለመው ነው እንትን ያለው ማለት ነው፣ ከላይ ላይ ገፈፍ ያለው ምክንያቱም ጀማሪ ነኝ፣ ሞራሌ ተጎድቷል። በቃ በዚህ አይነትማ እንዴት ነው መስራት የምችለው ብዬ ተስፋ መቁረጥ ላይ ደርሻለሁኝ። ከዛ በኋላ እንደዛ ስትለኝ ምንድን ነው የምትፈልጊው? እንደዚህ እንደዚህ ወላሂ በ160 በ170 የሆነውን በ150 በምናምን እያደረግኩኝ የመጣውን ሽጬ ትንሽ የተወሰነ አበሻ ቀሚስ ምናምን ብቻ ቀረኝ። ያ ልብስ ተሸጠልኝ ማለት ነው። እሷም እህቴ አሁን ትሰማኛለች፣ ልቦና ይስጥሽ እልሻለሁ። Block ተደራረግን። በቃ block ነው ቀጥታ የማደርገው፣ ምክንያቱም በሌላ ስልክ ደግሞ እስከሚመጡ ድረስ ደግሞ ሌላ ጊዜ እንደዚሁ ሌላ እንግዲህ ሁሉን ሰው ስትመጡ መጠራጠር የለባችሁም። ተወከል አላህ ብሎ የኦንላይን ስራ የሚገርማችሁ ደስ የሚላችሁ ልብስ አያከስርም፣ ልብስ አይበሰብስም፣ ልብስ አይሻግትም። እንጀራ አይደለም ወጥ አይደለም፣ ጊዜ ሰጥቶ ይሸጣል። እኔ ደግሞ አብሬ የምሰራቸው ሰዎች የፈለግሽው ይሸጣል፣ ያልፈለገሽው መልሺ ብለው ነው የምሰራው። መልሳለሁ፣ ያልተሸጠልኝን አሰማችኋለሁ፣ ጠብቁ በትዕግስት። ከዛ ደግሞ ድጋሜ እንደው አይነት ነገር ተፈጠረ። ያቺ block ሳደርጋት በእህቷ ስልክ ይቅርታ ጠይቃ ወሰደችው ልብሱ። ሶስተኛ ደግሞ የዛሬ ሳምንት አካባቢ አንዲት እህቴ ትመጣና የራያ ቀሚስ ሁለት ሽፎን፣ ሰሚራ ትባላለች። ስሟን ብቻ ልጥራላችሁ። ፎቶግራፏም አለኝ፣ ስልክ ቁጥሯም አለኝ፣ ድምጿም አለኝ፣ መረጃ ሙሉ መረጃ አለ። ግን ለሁላችሁም ትምህርት እንዲሆናችሁና እንዳንረባበሽ፣ በሰው ሰው አይወድቅም፣ በሰው ሰው ሊነሳ ይችላል እንጂ ሰውን ሰው አይጥልም። ለሰው መነሻ ሰው ምክንያት ሊሆን ይችላል፣ ግን የሚጥለውም የሚያነሳውም ረብል ዓለሚን ነው። እኔ እዚች ምድር ላይ አልኖርም ነበረ እንደ ጅማሬው ቢሆን። ከዛ የራያ ቀሚስ፣ ሁለት ሽፎኖች፣ አባያ፣ የዱባይ አባያ፣ የስራ ልብሶች፣ ቁምጣ ምናምን ብዙ ነገር አዘዘችኝ። መርሃባ ብዬ ተላላክን። ከዛ ከመጀመሪያ record ዷን ላሰማችሁ ግልጽ እንዲሆንላችሁ። ወላሂ እንግዲህ ስለ ድምጿ ይቅርታ ተመልካቾች ይቅርታ። ድጋሜ ግን እንዲህ አይነት ሰው ወደ ቤቴ እንዳይመጣብኝ ለጥንቃቄ ያክል ነው እንጂ ድምጿን ማሰማትም አልፈልግም። እሷ ብትወርድም እኔ በእሷ ልክ መውረድ አልፈልግም።
ምክንያቱም አሰፋፉም አሁን ሌሎች አሉ።
አዳምጡ
እሺ ማማዬ፣ ያው እንደ ማለት ያልቃል እርግጠኛ ነኝ። እስከ ሰኞ እሁድ፣ ሰኞ እሁድ፣ እሁድ ወይም ሰኞ እሁድ እሄዳለሁ። እኔ አየር ሰመር እመጣለሁ ማለት ነው። የዛኔ እኔ እደውልልሻለሁ። ይለቅ፣ ችግር የለውም። እኔ ወስዳለሁኝ እፈልገዋለሁ ማለት ነው። ከጠበበም ከሰፋም ደግሞ ይስተካከላል እንጂ ምንም ችግር የለውም። በዛ ላይ ደግሞ የሀገርሽ ልጅ ነኝ፣ አብሽሪ። አዎ አንድ ማለት አንዳንዶች አሁን አሰፉልን እንደዚህ ብለው ከዛ በኋላ ስልክ ያኔ ይተዋሉ ማለት ነው። እንደዛ እንዳታስቢ፣ እኔ በሚዲያ እያየሁ ስለሆነ ነው እኮ እንደዚህ ያልኩሽ እንጂ ልብሱን ሲጀመር እኔ አስቤበት የራያ ቀሚሱንም ዘማን የኔ የስራ ቦታ በጣም ሩቅ ስለሆነ ነው።
አልሙሄም ይበቃችኋል። ይሄንን ያልኩባት ነገር እህቴ እርግጠኛ ነሽ ላሰፋልሽ፣ በአንቺ ልክ የተሰፋው ለሌላ ሰው ስለማይሆን እኔ ደግሞ ቶሎ ቶሎ ኦንላይን የምሰራውና ብርም እንዲይዝብኝ አልፈልግም ላሰራልሽ ስላት እና የሰጠችኝ መልስ እንደውም አንቺ ታማኝ ነሽ፣ ጨዋ ነሽ፣ ቀብድ አልጠየቅሽኝም ምናምን አለችኝ። እኔ እህታችሁ በየዋህነቴን ክልክል ብዬ ሽፎን ቤት ለሽፎን ቤት፣ ሰፊ ቤት ለሰፊ ቤት፣ ራያ ቀሚሱን ከአንዱ ሀገር፣ አንዱን ከአንዱ ሀገር ነው ነጋዴ የሚያመጣው ታውቃላችሁ። ቤት ውስጥ የሌለውን ከውጭ ነው የማመጣው። አምጥቼ ሰኞም አለፈ እሑድም አለፈ። ዛሬ ጠዋት ላይ ደወልኩና ሰሙዬ እህቴ በደውል በመስመር አታነሳም በ record ልብሱን ልላክልሽ የመሸዋር ቁጥር ካለሽ አንቺ ላኪ location ልላክልሽ፣ ካልሆነ ደግሞ እኔ ካለሽ በልላክልሽ ምናምን አልኳት። አይ ሰዎቼ ምናሉኝ እንደውም ከተሸጠልሽ ሽጪው፣ ያኔ እንደማትፈልግ ማለት ነው። አረ እንደው ግን ይቅርታ ይቅርታ፣ አሁንም ይቅርታ እላለሁኝ።
ትሰጥልኛለህ ብዬ ነበር። ሴትዮዋ ጭራሽ የለችም ጧይፍ ናት አለች። እንግዲህ ይሄ ነው አሁን ነገ ተነገ ወዲያ ብልሽ እኔ እንግዲህ በእኔ እርግጠኛ አልሆንም እና የሚሸጥልሽ ከሆነ ወይ ሽጪው። እሺ።
እሺ የሚሸጥልሽ ከሆነ ሽጪው አለችኝ። እህቴ ለምንድን ነው ይሄን ያልሽኝ ብዬ ስላት ስራ ቦታ የሩቅ ነው አለችኝ። የምሸዋር እኔ አልጠይቅሽም አላት። Location ላኪልኝና ውሰጂ። ምክንያቱም 910 ብር አካባቢ ነው። ሁሉንም አይነቱን ከቻለልኝ የምሸዋር ረክፈልና ልላክ ብዬ ወሰንኩና ላኪ location ስላት እምቢ አለችኝ። እንደውም ከብት ምናምን ሁሉ ብላ ሰደበችኝ። እኔ ከብት አይደለሁም። ማመኔ ሰው ማመኔ ከብትነት ካስባለኝ እጅግ ከሃዲዎች ጨዋ ናቸው ማለት ነው። እና በጣም በቃ በምን ሰዓት ተኝቼ ነው እሷ እንደውም መጣች ከአጠገቤ መጣ የስልክ ስጫጫህ ማለት ነው። በጣም ተናደርኩ። ራሴን ሁሉ አመመኝ። እሷ መጣችና ከዛ በቃ ምንም አላልኳትም። የስራሽን አላህ ይስጥሽ፣ በዱንያ ባሄራ ማገኝሻለሁ፣ ቅርም አልልም ይቅርም አልልም። ምክንያቱም የስልክ ስራ ድካም አለ። ከዛ በኋላ ግን እስኪ ልብሶች ይመለሱ ይሆን እንዴ ብዬ አብራይ ከምሰራዋ ጓደኛዬ ጋር የራያ ልብሱን፣ ምክንያቱም በእኔ ልክ የተሰፋው በእሷ ልክ ስለማይሆን፣ በእሷ ልክ የተሰፋው በእኔ ልክ ስለማይሆን በጠለባት ነው የኦንላይን ስራ የሚሰራውና መልካም ሰው በየሄድኩበት አያሳጣኝም። የሰጠችኝ ምላሽ ልንገራችሁ፣ ይመለሳል ማለት ነው ልብስ።
ፋይዛ ወአለይኩም ሰላም ወረህመቱላሂ ወበረካቱ። ጠይብ እሺ ማማ ይመለሳል። ምን ችግር አለ? ወይኔ ችግር ነው በጣም ችግር። ፋይዛ ወአለይኩም ሰላም።
ይመለሳል፣ ልብስ ይመለሳል። እኔ አልከስርም። ሀበሻዎቹ ያለችኝ ይሄ ነው። እንደዚህ ደግሞ የውጭ ዜጋዎች የሚያከፋፍሉን እንደዚሁ ደግሞ ላሰማችሁ ርዝቅ አላላህ ነው። እንደውም እኔን ለማክሰር የሚመጣ ሰው በጣም ራሱን ይውቀስ። እኔ አልከስርም። እንደነገርኳቸው ከ110 ነው እንደዚህ የሚያደርጉት። ወላሂ አዳምጡ። ትመልስልኛለህ ወይ ጠለባቱን ብዬ ስጠይቀው የሰጠኝን መልስ አዳምጡ።
خلاص خلاص، okay okay، ما عليك منها، ما عليك منها، رزقك على الله، الرزق على الله، ممكن ربي يجيب لك زبون احسن منها.
አያችሁ አይደለም? እነሱ ራሱ ባይመልሱልኝ ልብስ ይሸጣል፣ አይበሰብስም፣ አይሻግትም፣ አይበላሽም። ግን በዚህ ልክ እኛ ሰው ሲሰራ ለምን ማሰናከል እንፈልጋለን? ለምን አላሳዝናችሁም? ለምን እደክማለሁ? አንድ text ለመመላለስ ስንት ዋጋ ያስከፍላል። ቁጭ ብዬ ኩላሊት በሽታ እኮ ይመጣል። እህቶቼ ፈጣሪያችሁን ፍሩ። ሙስሊም ክርስቲያን አላለም። ብዙ የምትወዱ ብዙ የምወዳችሁ አላችሁ። ደግሞ በዚሁም ልክ ጨዋ ሰዎች አሉ። ልብስ አሳስቼ ሪያድ ልኬ አዳምጡ ደግሞ ማለት ነው። ይቅርታ እንግዲህ ይሄ ለመጨረሻ ለሁሉም ሰው ትምህርት እንዲሆን እንጂ record እያወጣሁ ማሰማት እኔ አይጠበቅምም። ግን መልካሞችንም በመልካምነታቸው ማውሳት፣ መጥፎዎችንም ደግሞ በመጥፎነታቸው መውቀስ ምንም ይሄ ለእኔ ምንም አይደለም። እና አንዷ እህቴ ደግሞ ልብስ ተሳስቶባት ሄዶ እንዲህም አይነት ጨዋ ወልዶ ጨዋ ያሳደገዋል።
ይሄንን ጀላብያውን ማለት ነው ሁለት ነው የመጣው። እንትን ሰውየው በስህተት ሌላ ጠለባት ካለሽ በስህተት አምጥቶብሽ ከሆነ ያው እኔ የዚህን አይነት አንድ ነው የጠለብኩት እና ይሄኛው በስህተት መጥቶብሽ እንደሆነ ጭማሪ መጥቷል ማለት ነው።
አልሙሄም እንዲህም ደግሞ ጨዋ ሰዎች አሉ። ጨዋ ወልዶ ጨዋ ያሳደጋቸው፣ የሰው መሳቅ የሚያስደስታቸው፣ የሰው በቃ መከፋት የሚያማቸው፣ ሰው ሲሰራ አብሽሪ ብለው የሚያበረታቱ ብዙ ኢትዮጵያውያን ደጋግ ኢትዮጵያውያኖች አሉ። በተለይ ከኔ ጋር እንደ family እንደ ቤተሰብ ደውለው እንወድሻለን ሸዋዬ በርችልን እህቴ፣ እንደ እኔ ማነኝ ድንግጥ ሽምቅቅ አለው እንወድሻለን ብለው ሲደውሉልኝ መልእክት አላችሁ ስል አይ ውደታችን ለመግለጽ ነው ብለው ሲመጡ ወላሂ ሻሃዳ አለች ስማለች አብራኝ ከሁለተኛ ወርን አንድ ብለናል። አንድ ቤት ውስጥ በአንድ ሰሃና በአንድ ላይ እየኖረ ነው።
ትሰማለች። እኔ እንወድሻለን ብለው ሲሉኝ በጣም ነው የምሸማቀቀው። ለእኔ ይገባል እንዴ ብዬ ማለት ነው። እና እንዲህም አይነት ሰዎች አሉ። ሁሉንም መውቀስ አይደለም። በጣም እኔ ከስራዬም ብዙ record አለ። የኔ እህት፣ የኔ እህት ኑሪልን፣ ዛሬ በጣም ተደስተናል፣ በህይወታችን ተደስተናል። እናውቅም። እስኪ አሳስቼ ልብስ የላኩበት ሰው ካለ ወይም ደግሞ ተሳስቶ ሄዶ አልቀይርባችሁም ብዬ የተጣላሁት ሰው ካለ ተቃዋሚ ይምጣ፣ እቀበላለሁ። ተሳስቶ ቢሄድብኝ እኔ እህቴ መልሳለሁ ብዬ በራሴ ምሽዋር ቀይራለሁ። ግን ልቦና ይስጣችሁ። እኔ የሚያከስረኝ የሚያነሳኝም እሱ ስለሆነ ብዙ አታስቡ። መልእክት ካለሽ እድሉ ልስጥሽ። በእኔ በበኩል ጨርሻለሁ። Record ያወጣሁት ለወደፊት ትምህርት እንዲሆን፣ ለሁሉም ሰው ትምህርት እንዲሆን፣ እንዲህ አይነት ሰዎች ወደ እኔ ቤት ባትመጡብኝ ለማለት ያክል እንዳትቀየሙ አፎ በሉ። በተረፈ
እዚህ ጋር መጥፎዎች እንዳላችሁ ሁሉ ደግሞ ከመጥፎዎች እጅግ በጣም እጥፍ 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 የምትሆኑ ደጋግ ኢትዮጵያውያኖችም አላችሁ። እናንተን አለማመስገን ንፉግነት ነው። ብዙ ሰዎች ያኔ የሰው ልጅ ከፍትፍቱ ፊቱ ይባላል፣ መልካምነት ይቀድማል። የተሳሳተ ነገር ቢኖርም ባይኖርም መልካም ምላሽ እኔ እንጃ ለራስም ክብር ነው። መልካም እቺ ልጅ አሁን አዘዘች። እሷ ሀሳቧ የሚሻወር አስከፍያቸዋለሁኝ፣ የተሰፋበት አስከፍያለሁ፣ የልብሱ አስከፍያለሁኝ። ይህ ሁሉ ከከፈሉ በኋላ በእኔ ልክ ስለሆነ በእሷ size ነው። ይህን ልንወቅስበትም የቻልንበት መንገድ ልብስ በመሆኑ ብቻ አይደለም። Size ዋን ተናግራ አጭር ፎቶዋን ሳይቀር ልካ በእሷ ልክ ተተሰራላት በኋላ አልፈልግም ማለት። ይህ ማለት ለእኛ ልብሱ ሳይሸጥ ይቀራል ወይም ሳይመለስ ይቀራል ማለት ነው። እኛ እንዳውም አትርፈን መሸጥ እንችላለን፣ አሊያም ለባለቤቱ ላስረከበን ለሰፊው መመለስ እንችላለን። ከመመለስም አልፈን ብዙ ደንበኛ አለ። ስልክ ለመመለስ ቴሌግራም ላይም ዋትሳፕም ላይም እሷ ትዕግስት አላት ትመልሳለች። እኔ አንዳንዴ ጽፎ ለመመለስ ራሴን ያመኛል፣ አልወድም እንደዚህ መጻጻፍ። እሷ ያመማት ልብሱ አለመሸጡ ሳይሆን ጊዜ እንዴት ታባክናለች? ለማትወስደው ጎዳና በተንኮል መታ ለምን ጊዜ እንዴት ታባክናለች? በፈጣሪ ትጠየቃላችሁ። በአንድ ምላስ ሁለት አይወራም። አንድ ሰው የማይፈልገውን ነገር ከመጀመሪያም አይፈልግም። ቅሬታ እንኳን ካለ አይ ሸዋዬ ይሄ ይሄ ቅሬታ ስላለብኝ ይሄ ይሄን ስላላስተካከልሽልኝ ደስ አለኝ። መግዛት አለ መግዛት እኮ መብቷ ነው። እኔም ለምሳሌ ከማንኛውም ሰው ጋር አይደለም ከሀበሻ ላይ ከኦንላይን ሳይቀር cancel ማለት እንችላለን አይደለም። ከስር ወይም የሚከስሩ እየመሰላችሁ እሷን ብቻ አይደለም ብዙ ለስራ የሚደክሙ እህቶቻችንና ወንድሞቻችን አሉ። እኔ ሸዋዬ ጓደኛዬ እህቴ መወዳት ስለሆነች አይደለም የምናገረው፣ ብዙ እንደሷ የሚደክሙ ልጆች አሉ። ነገር ግን ካሰራችሁ ካዘዛችሁ በኋላ ወይም ትገዙና ሰውን ያሸማቅቅ
ገዛዛ እስቲፋቅ የሚባል ነገር አለ። እንዲህ ካልሆነ ተመልሽ ይለኛል። አዎ ብዬ ቃል የገባሁት ወይም እሷ medium ብላ እኔ large አድርሼ ከሆነ ቀስ ብላ እኔ መልሳለሁ። የኔ አለኩልሃል ሰውን ሰው አያከስርም። እኔ ብዙ ደግሞ ደንበኞች ሙስሊም ክርስቲያን ሳይለዩ ላሰማችሁ ትንሽ ትንሽ በተወሰነ መልኩ ማለት ነው።
ማርያ ኦምሪ ጀዛከላ ኸይር። ሁሌም ደስ ይበልሽ የኔ ቆንጆ፣ በጣም ደስ ብሎኛል። በጣም አሪፍ ነው። ማሻአላህ አሰፋፉ መልኩ በጣም ነው የሚያምረው ከጠበቅኩት በላይ በጣም ነው የማመሰግነው።
የኔ ቃል አክባሪ ማርያምን ቃል የለኝም። እኔ እንደዚህ ልብስ ጠልቤ ቶሎ
እህቶች እንግዲህ ድምጻችሁን ያሰማሁት በደግነታቸው በመልካምነታቸው፣ መልካም ሰዎች በመልካምነታቸው መነሳት ስላለባቸው፣ መጥፎ ሰዎችን በመጥፎነታቸው መወገዝ ስላለባቸው ነው። ይቅርታ ይቅርታ ጠይቃለሁ። የምትይው መልእክትሽ በመልእክት።